ሰላም ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ቦታ በያላችሁበት ሀገር እና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ፣ ዛሬ ደግሞ ስለ አንድ ነገር ላወራችሁ መጥቻለሁ። ማለት ምናልባት ብዙዎቻችን የምናውቀው የሰማነው ነገር ሊሆን ይችላል። ግን ያንኑ ነገር አጽንኦት ሰጥተን ወይም ደግሞ ትኩረት ሰጥተን ለራሳችንም ለቤተሰቦቻችን፣ ለጓደኞቻችን፣ አካባቢያችንም ላሉ ሰዎች መምከርና ሀሳቡን ማካፈል እንድንችል በስኳር፣ በኮሌስትሮል፣ በደም ብዛት ወይም በደም ግፊት እና በተለያየ መሰል ህመሞች ውስጥ ላሉ ለምናውቃቸው ሁሉ መንገርና እንዲህ አይነት ሁኔታዎች፣ እንዲህ አይነት ህመሞች በምግብ የሚመጡ ናቸው። ብዙ ጊዜ በምግብ የአመጋገብ ችግር ወይም የአመጋገብ ስርዓት ምክንያት የሚመጡ ችግሮች ናቸው እና እነዚሁኑ የመጡ ችግሮችን ወይም ደግሞ በምግብ አማካኝነት የመጡ በሽታዎችን ደግሞ በምግብ አማካኝነት አሁንም ከነዚህ በሽታዎች ነፃ መሆን እንደሚቻል እየተነገረ ወይም ደግሞ በዚህ እየተሰራበት አለና ይህንን ነገር ነው ዛሬ የማመጣላችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ላይ አስቀምጡልኝ።
ጤና ይስጥልኝ። ዶክተር አበባ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም ከሎዛ የስነ ምግብ ሕክምና ማዕከል። እንግዲህ ብዙ ጊዜ እንደምንላችሁ እነዚህ እንደ ስኳር ያሉ ተላላፊ ያልሆኑ በሽታዎች ከመድኃኒት ሕክምናው በተጨማሪ የስነ ምግብ ሕክምና የስኳር ሕክምናው አንዱ pillar ወይም ደግሞ አንዱ ምሰሶ ነው። ይሄ በትክክል መታወቅ አለበት። ለዚህ እንደ ማሳያ እንዲሆናችሁ አንድ ቤተሰብ ነው ዛሬ ላሳያችሁ የፈለኩት። እኚህ ቤተሰቦች ባልና ሚስት ናቸው። ባል ለ5 ዓመታት የቆየ የስኳር ህመም ነበረበት። ሚስት ደግሞ በተመሳሳይ አዲስ የታወቀ ወይም newly diagnose የሆነ የስኳር ህመም ነበረባት። በዛ ላይ ደግሞ በጣም ከፍተኛ ክብደት ነበራት። BMI ዋን calculate አድርገንላት ከ35 አካባቢ ነበረ። አሁን በመልካም ጤንነት ላይ ይገኛሉ። እንግዲህ ቀጥሎ ያሉት ባለታሪኮች ሙሉውን ይህንን ታሪክ ይነግሯችኋል። እነሱ ላሳያችሁ።
እንግዲህ ሎዛ የስነ ምግብ ሕክምና ማዕከል የምስራች እየተናገረ ነው ያለው። ማለት ብዙ ጊዜ እነዚህ ህመሞች ኮሌስትሮል፣ ስኳር፣ የደም ችግሮች የመሳሰሉ ችግሮች መዳን እንደማይቻል ነው የምናውቀው። መዳን እንደማይቻል ነው ስንሰማ ይኖር ነው እና ብዙዎች ደግሞ የምናውቃቸውን ሰዎች በዚህ ህመምና በዚህ ችግር አጥተናቸዋል። ስለዚህ ሎዛ የስነ ምግብ ሕክምና ማዕከል ግን እነዚህ በሽታዎች በምግብም ጭምር መታከም የሚችሉ እንደሆኑ የምስራች እያለን ነው ያለው።
ስሜ ኤፍሬም ኤርሱሞ እባላለሁ። የስኳር በሽታ ታማሚ ነበርኩኝ። ለ5 ዓመት ያህል ስኳር በሽታ ሕክምና እከታተል ነበረ። መድኃኒትም ወስድ ነበረ። ጋልቨስ 1000 በአንድ ቀን ወስድ ነበረ። ግን ያም ለውጥ አላመጣም ነበረ። ከፍተኛ የሆነ uric acid በደሜ ውስጥ፣ fatty liver ም ኮሌስትሮልም ተያይዘው ነበረ። በዛ ምክንያት እቸገር ነበረ። በባለቤቴ አማካኝነት እንደገና ይህ መረጃ ሲደርሰኝ እስኪ ልሞክር ብዬ መጣሁ። ወደ ሎዛ ስመጣ ወስዶ የነበረው መድኃኒት ጋልቨስ 1000 ሚሊግራም በአንድ ቀን ወስድ ነበረ። እሱን እየወሰድኩኝ የስኳር መጠን የ3 ወር 8.7 ነበረ። ዕለታዊው ደግሞ ከ130 እስከ 180 ይደርስ ነበረ። በዛ range ውስጥ ነበረ። ሎዛ መጣው፣ የአመጋገብ ሕክምና ክትትል ጀመርኩኝ። ሎዛ ከመጣው በ2 ወር ጊዜ ውስጥ ግን የነበረው ለውጥ በጣም ከፍተኛ ነው። Normal ወደሚባል ደረጃ ወርዷል። የዕለታዊ የስኳር መጠን ከ77 ከፍ ሲል ደግሞ እስከ 98 ይደርስ ነበረ። የ3 ወሩ ደግሞ 5.7 ደርሶ ነበረ። ይህ በዚህ ከፍተኛ ለውጥ ነበረ። አመጋገብ ክትትሉን ከጀመርኩኝ ከ2 ወር ከምናምን በኋላ መድኃኒት አቋረጥኩኝ። የስኳር መጠኔ በሚፈለገው ደረጃ ተስተካክሎ እነዛን የመሳሰሉት ተያያዥ ጉዳዮች እነ fatty liver፣ እነ uric acid እና እነ ኮሌስትሮልም ማንም ጤነኛ ሰው ሊኖረው በሚገባ ደረጃ መጠናቸው ተስተካክሎ አሁን ሰላማዊ በሆነ ሁኔታ እገኛለሁ።
እንግዲህ አሁን የሰማነው ይሄ ሰው ለ5 ዓመት ያክል የስኳር በሽታ ወይም ደግሞ የስኳር ህመምተኛ ነበረ። አሁን ግን በሎዛ የስነ ምግብ ሕክምና ማዕከል ሄዶ ራሱን በምግብ ማከም ከጀመረ በኋላ ከስኳር በሽታ ወይም ከስኳር ህመም ነፃ መሆኑን ነው እየተናገረ ያለው እና ቀላል ነገር አይደለም። ስኳር ይድናል ማለት ነው። ብዙ ሰዎቻችንን አጥተናል። ካጠገባችን ብዙ ሰዎች የምናውቃቸው ጓደኞቻችን፣ የጓደኞቻችን ቤተሰቦች፣ እጅግ በጣም ብዙ ጎረቤቶቻችን በስኳር ህመም ምክንያት ግን እንደዚህ መታከም ተችሏል ማለት ነው በምግብ።
ፍሬዓለም ሰለሞን እባላለሁ። እድሜ 31 ነው። በደሜ ውስጥ ስኳር ነበረ። ክብደቴ በጣም overweight ነበረ። 325 አካባቢ ነበረ ዕለታዊ ምርመራ ሳደርግ የነበረው ውጤት። ክብደቴ ደግሞ 94 ኪሎ ነበርኩኝ። Hemoglobin A1C ው 9 ነበረ ሎዛ በመጣው ሰዓት የነበረው ውጤት። ክብደቴ አሁን ከ4 ወር በኋላ ከ94 ኪሎ ወደ 78 ኪሎ ገብቻለሁ። ሆሞግሎቢን ደግሞ የ3 ወር ውጤቱ ከ6 በታች ሆኗል። ዕለታዊ ውጤቱ ደግሞ ከ325 ከ100 በታች ሆኗል። የተለያየ የስነ ምግብ ነበር የታዘዘልን። ከዛ በኋላ ለሁለታችንም ነበር የተለያየ ምግብ cook አደርገው። ለእኔ መጠኑ አነስ ያለ ነበር ብዙ ጊዜ የሚሆነው። የእሱ ግን weight ኡ ጥሩ ስለነበረ ትንሽ ከኔ የተሻለ መጠን ነበረው። ያን ያህል ፈታኝ አልሆነብኝም። እኔ ጥሩ ነበረ። እሺ፣ ወደ ሎዛ ከመጣም በኋላ እንደ family ያገኘነው ብዙ ለውጥ አለ፣ ብዙ ደስታ አለ። እኔ ያለ መድኃኒት ሕክምና በምግብ ብቻ አግኝቼ ከስኳር ነፃ መውጣት ችያለሁ። እሱ ባለቤቴ ደግሞ መድኃኒት ይወስድ ነበረ። ለ5 ዓመት almost መድኃኒት ይወስዷል የስኳር በሽታ። ግን እዚህ ከመጣም በኋላ በ2 ወር ጊዜ ውስጥ መድኃኒቱን ሙሉ በሙሉ ትቶ ከስኳር ነፃ መሆን ችለናል። እንደ family በጣም ትልቅ ነገር ነው ያገኘነው። እግዚአብሔር ይመስገን፣ ትልቅ ነገር ነው ይሄ። እንደ ቤተሰብ በጣም ብዙ ደስታ አለ በቤታችን። በጣም እናመሰግናለን ሎዛ።
እንግዲህ የሚገርም ለውጥ ነው እነዚህ ቤተሰቦች ያመጡት። ባልየው የ5 ዓመት የስኳር ህመምተኛ ነበረ። ግን በ2 ወር የምግብ ሕክምና ፍጹም ስኳሩ ከውስጡ ሊጠፋ ችሏል ማለት ነው። ባለቤቱም አሁን ከስኳር ነፃ ሆናለች። በጣም የሚገርመው በውፍረት ራሱ የተቸገራችሁ ሰዎች፣ በውፍረት የተቸገርን ሰዎች፣ ለውፍረት እያልን በጣም ብዙ መድኃኒቶች ማለት ብዙ ነገሮችን እየጠጣን እየበላን ምንም ለውጥ ያላመጣን፣ በጅም ሞክረን መቀነስ አቅቶን በቃ በጅብ ልሞክረው ብለን የምናስብ፣ በ diet ኡን ብለነው ብለነው እምቢ ብሎን ድማሚት የሆነው የሚያስፈልገን እያልን ያለን ብዙ በውፍረት የተቸገረንም ሰዎች ጥሩ መድኃኒት መጥቶልናል ማለት ነው።
ስሜ መኩሪያ ፈረደ እባላለሁ። የመጣሁት ከናዝሬት አዳማ ነው። ስኳርና የግፊት ህመሞች ተጠቂ ነበርኩኝ። ስኳሩ 20 ዓመት ያህል ከኔ ጋር ቆይቷል። ግፊቱ ወደ 8 ዓመት አካባቢ ቆይቷል። ለ20 ዓመት ያህል ከስኳሩ ጋር ስኖር መድኃኒቶች እየተጠቀምኩኝ ነበር። ከትንሹ የመጀመሪያው መድኃኒት ጀምሬ እስከ መጨረሻው ትልቅ እስከሚባሉት ሰውነቴ ከጊዜ ወደ ጊዜ እየጨመረ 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 እስከ 89 ኪሎ ድረስ ደርሼ ነበር። ከመጨመሩ በተጨማሪ ደግሞ መውረዱ ደግሞ የበለጠ ትልቅ ችግር ነበረ እና በህይወቴ ውስጥ በጣም ተስፋ ወደ መቁረጥ ደርሼ ነበር። በሂደት ይጨምራል። ስኳሩ ሲጨምር መድኃኒቱ ሲጨመር፣ ስኳሩ ሲጨምር መድኃኒቱ ሲጨመር 20 ዓመት ያህል ቆይቼ በጣም ተስፋ የቆረጥኩበት ሰዓት ላይ ዩቲዩብ ስመለከት የሎዛን ማስታወቂያ ወይም የሰዎች ምስክርነት ሰማሁ። ማመን ያቃተኝ፣ እዛ ላይ የሚነገረውን ነገር ስሰማ ማመን አቃተኝ። ይሄ እውነት ነው እንዴ? ይሄ እንዴት ሊሆን ይችላል ያልኩ የሚሆን አልመሰለኝም፣ ውሸት ነው የመሰለኝ። ደጋግሜ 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 የሰዎች ምስክርነት ደጋግሜ ሳየው ውስጤ ከነበረብኝ ችግር አንጻር እስቲ ለምን አልሞክረውም የሚል ስሜት ውስጤ ገባ። ከዛ በኋላ ስልክ እዛው ስላገኘሁኝ ስልኩን ደወልኩላቸውና አገኘኋቸው፣ አወራን። ያው መቼም ሲነገር ግፊትም ስኳርም የእድሜ ልክ በሽታ ነው ነው የሚባለው እና ልሞክር መቼም እድሜ እስካለ ድረስ ልሞክረው በሚል መጣሁኝና ክትትሉን ጀመር። Physically ሰውነቴ በጣም ከጊዜ ወደ ጊዜ እየጨመረ እየጨመረ 89 ኪሎ ደርሼ ነበር። Even ጫማ ጎንበስ ብሎ ለማሰር ሁሉ የምቸገርበት ወቅት ሁሉ ደርሶ ነበር እና ሰውነቴ እየጨመረ ስኳሩ ሲጨምር ኢንሱሊንም መጠኑ እየተጨመረ ሲሄድ ውፍረቴም እንደዛው ነበር እየጨመረ የመጣው። ምግብም እንድበላ ያደርገኛል። በሽታው ባህሪ በጣም ህይወቴ ምስቅልቅል ብሎ ነበር። በቃ በጣም ተቸግሬበት ነበር እና ስኳር በሽታ 1000 ሚሊግራም metformin፣ ኢንሱሊን ደግሞ mixture ከ50 ጠዋት ማታ 28 አንድ ላይ ወደ 78 አካባቢ እጠቀም ነበረ። ያ ሁሉ ቆሟል። ደረጃ በደረጃ ያው ከሐኪም ጋር እየተማከርኩኝ ከጊዜው ጊዜ ሲቀንስ ሲቀንስ ከ76ቱ ወደ 60 ቤት ሲገባ፣ 50 ቤት ሲገባ፣ 40 ቤት ሲገባ እንዲህ እያለ ከሐኪም ጋር እየተማከርኩኝ በሚያዙኝ መሰረት እየቀነስኩ እየቀነስኩ ዛሬ ሙሉ በሙሉ ኢንሱሊን ቆሞልኛል። ከዛ ከኢንሱሊን ቀጥሎ metformin ኑ ከ1000 ወደ 500 ገባው፣ ከ500 250 እያልኩኝ ሙሉ በሙሉ አሁን ቆሟል። በስኳሩ በኩል ያለው ነው። ግፊቱም ደግሞ እሱንም ሶስት አይነት መድኃኒት ነበር የምጠቀመው። መጀመሪያ አንድ መድኃኒት ጀመርኩ፣ ከዛ ሲጨምር ሁለት፣ ሲጨምር ሶስት እየተባለ ሶስት አይነት መድኃኒት ወስድ ነበር። እሱም ያው ከግፊቱ ጋራ ሐኪሞቹ ባዘዙ መሰረት አንዴ አንዱን አንዴ አንዱን እየቀነስኩ አሁን ሁሉንም አቁሜያለሁ። በአሁኑ ሰዓት ምንም አይነት መድኃኒት አልጠቀምም። የታዘዘልኝን አመጋገብ ነው የምጠቀመው። Physically ም አሁን በአሁኑ ሰዓት 72.5 ኪሎ ነኝ። ሕክምናውን ስጀምር 85.5 ነበርኩ። አሁን በአሁኑ ሰዓት 72.5 ኪሎ ግራም ነው ያለሁት። በጣም ጥሩ የሰውነት ለውጥ ላይ ነው ያለሁት። ሙሉ ጤነኛ ነኝ አሁን በአሁኑ ሰዓት። አሁን ግፊቴ 120 በ70 ነው ግፊቴ በአሁኑ ሰዓት። ስኳር ከ120 በታች ሁሌ አሁን ምንም አይነት መድኃኒት አልጠቀምም። ከ120 በታች ነው። የ3 ወሩን ራሱ ተለክቼው ከ6 በታች ነው። ፍጹም ጤነኛ የሆነበት ደረጃ ላይ ደርሷል። ድሮ የነበረብኝ ተስፋ መቁረጥ ሁሉ ተወግዶ ዛሬ እንደ አዲስ ተወልጄ አዲስ ህይወት የምኖር ነው የሚመስለኝ። በእውነት ለመናገር ነው። ይሄ ለሽንገላ አይደለም። ፈጣሪ በሚያውቀው እንደገና እንደተወለድኩ ነው የምቆጥረው። እኔ ራሳችሁን የውሳኔ ሰው አድርጋችሁ የሚሰጣችሁን በአግባቡ የምትጠቀሙበት ከሆነ ውጤታማ ነው የምትሆኑት። አመሰግናለሁ። እግዚአብሔር።
በጣም የሚገርም ምስክርነት ነው። እንግዲህ ለ20 ዓመት ማለት የስኳር ታማሚ ነበር ለ20 ዓመት። በዚህ ላይ ደግሞ ክብደቱም overweight ነበር። ሎዛ የስነ ምግብ ሕክምና ማዕከል ከመጣ በኋላ ግን ከሁሉም ከደም ችግሩም ከስኳሩም ከውፍረቱም እንደተስተካከለና ነገሮች ሁሉ ሰላም ሆነው ሙሉ ጤንነት ላይ እንደሚገኝ ነው እየተናገረ ያለውና እጅግ በጣም የሚያስደስት ነገር ነው። በእውነት በጣም ነው የሚያስደስተው። ስለዚህ በአካባቢያችን በጣም ብዙ የስኳር ታማሚዎች አሉ። በቤተሰቦቻችን፣ በዘመዶቻችን፣ በጓደኞቻችን በጣም ብዙ በዚህ ዘመን የስኳር፣ የደም ችግር፣ የኮሌስትሮል እንደገና ደግሞ በውፍረት የሚቸገሩ በጣም ብዙ ሰዎች አሉና እባካችሁ ይህንን ነገር share ብናደርግ፣ ይህንን ነገር ለብዙዎች እንዲደርስ ብናደርገው ብዙዎችን መታደግ እንችላለን። ቀላል ነገር አይደለም። ይሄ ትልቅ እረፍት ነው። እጅግ በጣም ትልቅ እረፍት። በምግብ በአመጋገብ ችግር የመጣ ህመም ተመልሶ በአመጋገብ ምክንያት ሲሄድና ሲወገድ ከዚህ በላይ ደስታ ምን አለ? ስለዚህ ቸል ልንለው የሚገባ አይደለም። ፌስቡክ page ኣቸው ላይ ስልካቸውንም አስቀምጠዋል። እዚህ አስቀምጥላችኋለሁ። ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ችላ የምንለው ጉዳይ አይደለም፣ ትልቅ ቁም ነገር ያለው ጉዳይ ነው። ብዙዎችን መታደግ በዚህ እንችላለን። አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ስትጀምሩ like በማድረግ ጀምሩ። ስትጨርሱ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። እጅግ በጣም አመሰግናለሁ።